መስራት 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 ያስደስታል፣ ሀገርን ወገንን ራስን ያኮራል።
ዶክተር ኩኩ ምን እየሰራሽ ነው ቡም የምታደርጊው?
ዛሬ የሆነ ነገር ለመፍጠር እየሞከርኩ ነበር።
ኦ ታዲያ ዛሬ ለልጆች ስለተለያዩ አስገራሚ ታላላቅ ፈጠራዎች ወይም ግኝቶች ለምን አንነግራቸውም?
በጣም ጥሩ ሀሳብ ነው ዶዶ። እንዴት ናችሁ ልጆች? ዶክተር ኩኩ ነኝ። ስለ የትኞቹ ፈጠራዎች እንንገራቸው?
እኔ ለምሳሌ ስለ ወረቀት፣ አምፖል፣ ብስክሌት እንዲሁም ስለ ቴሌቪዥን ብትነግሪን በጣም ደስ ይለኛል።
በጣም ጥሩ። በመጨረሻ ላይ ደግሞ ስለ አንድ ኢትዮጵያዊ ዶክተር ግኝት እነግራችኋለሁ። ማን ይመስላችኋል ልጆች? እየገመታችሁ ጠብቁን። ዶዶም አስብበት። እሺ እሺ፣ ስለ ወረቀት በማውራት እንጀምር። ድሮ ድሮ ወረቀት ሳይኖር በፊት ሰዎች ምን ላይ የሚጽፉ ይመስላችኋል? ሀ ድንጋይ ላይ፣ ለ የእንስሳት ቆዳ ላይ፣ ሐመርኋ ኮምፒውተራቸው ላይ።
እንዴ ኧረ ኮምፒውተር የላቸውም። የእንስሳት ቆዳ ላይ ወይም ደግሞ ድንጋይ ላይ መሆን አለበት።
በትክክል ዶዶ፣ የእንስሳት ቆዳ ላይ እና ድንጋይ ላይ ነበር የሚጽፉት። እንዲሁም ታሪኮችንና ተረቶችን ደግሞ ሰዎች እራሳቸው በማስታወስና ለልጅ ልጆቻቸው በመንገር ነበር የሚያስተላልፉት። ይሄ ደግሞ በጣም አስቸጋሪ ነው አይደል? ስለዚህ ወረቀት ተፈጠረ። ወረቀትን የፈጠረው ሰው ማን እንደሚባል ታውቃላችሁ? ካይሉን ይባላል። ከ2200 ዓመታት በፊት የኖረ የቻይና ዜጋ ነበረ። ካይሉን የቀርከሃ ቃጫ ወሰደና ውሃ ውስጥ ቀቀለው። ከዛ በእንጨት አማሰለውና አወጣና ጨርቅ ላይ ገለበጠው። ፀሐይ ላይ አሰጣውና ሲደርቅ የመጀመሪያው ወረቀት ተመረተ ማለት ነው። ወረቀት ከቀርከሃ ሌላ ከብዙ አይነት ዛፎች ይመረታል። እሺ፣ ወደ አምፖል ደግሞ እንግባ። ብዙ ጊዜ ፈጠራዎች መነሻቸው ችግር ነው አይደል? ድሮ ድሮ ሰዎች ሲመሽ በጨለማ ውስጥ ነበር ቁጭ የሚሉት። ይሄ ሲያስቸግራቸው ድንጋይ እያፋጩ እሳት ፈጠሩ። ከዛ ደግሞ ሲሻሻል ኩራዝና ሻማ ሰሩና መጠቀም ጀመሩ። እሺ ታዲያ ይህ አይበቃም እንዴ? አአ መሻሻልማ አለበት። ስለዚህ ምን ይሻላል? አዎ መብራት ቢበራ ይሻላል አይደል? ዶዶ መብራቱን አብራው እስኪ። ልጆች አምፖልን ማን እንደሰራ ታውቃላችሁ? ቶማስ ኤዲሰን የተባለ አሜሪካዊ ነው ካላችሁ ትክክል ናችሁ። ይሄ አሜሪካዊ ከአምፖል በተጨማሪ 1000 ፈጠራዎችን እንደፈጠረ ታውቃላችሁ? አዎ 1000። ይገርማል አይደል? እሺ ወደ ብስክሌት እንለፍ። ልጆች ብስክሌት ትወዳላችሁ አይደል? እናንተ ብቻ አይደላችሁ፣ እኛ ትልልቅ ሰዎችም እንወዳለን። አንዳንድ ቦታ ብዙ ሰዎች ከቦታ ወደ ቦታ በብስክሌት ይንቀሳቀሳሉ። ብስክሌት ስፖርት ስለሆነ ለጤንነታችን በጣም ጠቃሚ ነው። በዛ ላይ ደግሞ ብክለትን ይቀንሳል። ስለዚህ ለአካባቢያችን ጥሩ ነው ማለት ነው አይደል? ግን ብስክሌትን የፈጠረው ማን ነው ብላችሁ አስባችሁ ታውቃላችሁ? ካርል ድሬስ የተባለ ሰው ከዛሬ 200 ዓመት በፊት ብስክሌትን ፈጠረ። በጣም የሚገርመው የመጀመሪያው ብስክሌት ፔዳል አልነበረውም። ሰዎቹ ራሳቸው በእግራቸው ነው እየገፉት የሚሄዱት። አይገርምም? ከዚያም ከ44 ዓመት በኋላ ፔዳል ያለው ሳይክል ተሰራ። ግን ፔዳሉ የተመጣጠነ ስላልነበረ ሰው ዝም ብሎ ይወድቅ ነበር። ከ12 ዓመታት በኋላ ሌላ ማሻሻያ ተደረገለት። ነገር ግን ይሄም የሚገርም ነበር። ፔዳሉን ከፊት ያለው ጎማ ጋር ነበር የገጠሙት። በተጨማሪም የፊት ለፊቱ ጎማ በጣም ትልቅ ነበር። ከሌላ 12 ዓመት ሙከራ በኋላ አሁን የምንጠቀምበትን የሚመስል ብስክሌት ተሰራ። እንዴ ዶዶ፣ ምን እየፈለክ ነው ከወዲህ ወዲያ የምትሯሯጠው?
ዶክተር ኩኩ ሪሞቱን አይተሽዋል? ባለፈው እንዳትረሳ አንድ ቦታ አስቀምጥ ብለሽኝ ነበር፣ ግን የት እንዳስቀመጥኩት ረሳሁት።
በል አንተ ሪሞቱን እስከምታገኘው ድረስ እኔ ለልጆች ስለ ቴሌቪዥን ልንገራቸው። በየቀኑ የምንጠቀምበት ቴሌቪዥን ማን እንደሰራው ለማወቅ አልጓጓችሁም? ተመራማሪ እንዳይመስላችሁ። አይደለም። አሜሪካ ውስጥ የሚኖር ፌሎ የተባለ ገበሬ ወጣት ነበረ። እንዴት ካላችሁ ፌሎ ስራውን ሲጨርስ ብዙ መጽሐፎችን ማንበብ ይወድ ነበር። በተለይ በተለይ ሬዲዮ እንዴት እንደሚሰራ ማንበብ በጣም ይወድ ነበር። ታዲያ ቴሌቪዥንን ለመስራት የተጠቀመባቸው ነገሮች በሙሉ በሌሎች ተመራማሪዎች የተገኙ ናቸው።
የእሱ ስራ እነዚህን የተለያዩ ግኝቶች ሰብስቦ የተሻለ አድርጎ መጠቀም ነበር። ከማንበብ ብዙ እውቀት ይገኛል አይደል? ልጆች፣ ይህ ፌሎ የሰራው የመጀመሪያው ቴሌቪዥን ነው። ወደ መጨረሻው ግኝት ልናልፍ ነው። ልጆች፣ ቢሊሃርዚያ የሚባል በሽታ ታውቃላችሁ? የቢሊሃርዚያ በሽታ ከወባ ቀጥሎ በዓለም ላይ እጅግ በጣም መጥፎ በሽታ ነው። ኢትዮጵያ ውስጥም ይገኛል። ቢሊሃርዚያ ሰዎችን እንዴት እንደሚይዝ ታውቃላችሁ? ቀንድ አውጣዎች ኩሬ ውስጥ በብዛት ይገኛሉ አይደል? አንዳንድ ጊዜ እነዚህ ቀንድ አውጣዎች ውስጥ ቢልሃርዚያ የሚያመጡ ትሎች ይኖራሉ። ታዲያ ቆሻሻ የኩሬ ውሃ ከጠጣን ወይም ኩሬ ውስጥ በባዶ እግራችን ከተጫወትን እነዚህ ትሎች ወደ ሰውነታችን ይገቡና ቢሊሃርዚያን ያመጡብናል። ለዚህ መጥፎ በሽታ መድኃኒት ያገኙት ዶክተር ኢትዮጵያዊ ናቸው። ማን ይባላሉ? እስቲ ገምቱ። ሀ ሙላቱ አስታጥቄ፣ ለ ኃይሌ ገብረስላሴ፣ ሐመሩሃ ዶክተር አክሊሉ ለማ።
ሙላቱ አስታጥቄ ታላቅ ሙዚቀኛ፣ ኃይሌ ታላቅ ሯጭ ናቸው። ስለዚህ ዶክተር አክሊሉ ለማ መሆን አለባቸው።
በትክክል ዶዶ። መድኃኒቱ ከምን እንደተሰራ ታውቃላችሁ? እንዶድ ይባላል።
እንዶድ ደግሞ ምንድን ነው?
እንዶድ አትክልት ነው። የእንዶድ ፍሬ ተደርቆ ይፈጭና በውሃ ሲበጠበጥ በጣም ብዙ አረፋ ያወጣል። ድሮ ድሮ ኢትዮጵያ ውስጥ እንደ ሳሙና የምንጠቀምበት አትክልት ነው። ዶክተር አክሊሉ ይህንን እንዶድ የተባለ አትክልት ሰዎች ወንዝ ወርደው ልብስ ሲያጥቡበት እንዴት ቀንድ አውጣዎቹን እንደሚገድል አየ። የቢሊሃርዚያ ትሎች ደግሞ ያለ ቀንድ አውጣ መራባት ስለማይችሉ የቢልሃርዚያ በሽታ አይኖርም ማለት ነው አይደል? ዶክተር አክሊሉ ከዚህ በመነሳት በምርምር ቢሊሃርዚያ የሚያመጡ ቀንድ አውጣዎችን የሚያጠፋ መድኃኒት ሰራ። እናንተም ወደፊት እንዶድ ላይ ወይም ሌሎች ጠቃሚ አትክልቶች ላይ ምርምር አድርጋችሁ ለዓለም ጠቃሚ እውቀት ልታበረክቱ ትችላላችሁ። የዛሬውን ቪዲዮ ከማጠናቀቃችን በፊት እንደተለመደው ሁለት የሚገርሙ ነገሮችን ልነግራችሁ ነው። የመጀመሪያው አንድ ኩንታል ወረቀት ለማምረት በአማካኝ ስንት ዛፎች እንደሚያስፈልጉ ታውቃላችሁ? 12 ዛፎች ካላችሁ ትክክል ናችሁ። እንዲሁም 32,000 ሊትር ውሃ ያስፈልገናል። አይገርምም? ስለዚህ ወረቀት ስትጠቀሙ በአግባቡ መሆን አለበት አይደል? ሁለተኛው የሚገርም የምነግራችሁ ነገር ደግሞ የመጀመሪያው ቴሌቪዥን ጥቁርና ነጭ ነበር። ቀለም አልነበረውም ነበር። በዚያ ላይ የድሮ ሪሞቶች በጣም ካሁን ካሉት ጋር ይለያያሉ አይደል? በጣም ትልቅ ነበሩ። ለዛሬ በዚህ አበቃሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ዶክተር ኩኩ ነኝ።